የኢትዮ ኤርትራ መጨረሻ ምን ሆነ? ሳውዲ አረቢያ በመሃል። ኢትዮጵያና ኤርትራ ከ7 ዓመታት በፊት ፍቅር በፍቅር ሆነናል ባይ ነበሩ። ሁለቱን ሀገራት ያስታረቁትና ያዋደዱት ብሎም ያቀራረቡት አረብ ሀገራት ነበሩ። የአረብ ሀገራት ኢትዮጵያና ኤርትራን እንዳስታረቁ ሁሉ በአሁኑ ሰዓት የኢትዮጵያና ኤርትራን የጦርነት ነጋሪት ጉሰማ ያስቆማሉ ተብሎ ተስፋ የተጣለባቸው በተመሳሳይ ከ6 ዓመታት በፊት ያስታረቋቸው የአረብ ሀገራት ናቸው። የአረብ ሀገራት ከ7 ዓመታት በፊት ኢትዮጵያና ኤርትራን ሲያስታርቁ አንድ መሰረታዊ ነጥብ ተረስቶ እንደነበር ይነገራል። ይህም በሰባት ጉዳዮች ኢትዮጵያና ኤርትራ ተስማምተዋል የሚል መግለጫ ከማውጣታቸውን ባሻገር ሰባቱ ነጥቦች ምን ምን እንደሆኑ አልተገለጸም። ከ7 ዓመታት በፊት ኢትዮጵያና ኤርትራ በጅዳ ውይይት ሲያደርጉ፣ ብሎም የጅዳ ውል ተብሎ የሚጠራውን ውል ሲፈራረሙ ሰባቱን ነጥብ የሚያውቅ ግለሰብ አልያም ተቋም አልነበረም። በሰባት ጉዳዮች ተስማምተዋል የሚባለውን ጉዳይ የሚያውቁት የአቡዳቢና የሪያድ መሪዎች ብቻ ናቸው። ከነሱ በተጨማሪ ፈራሚዎቹ የኢትዮጵያና ኤርትራ መሪዎችም እነዚህን ሰባት ጉዳዮች ይወቋቸው እንጂ ለሕዝባቸው ሁለታቸው ይፋ አላደረጉም። የኢትዮጵያና ኤርትራ መሪዎች ከ6 ዓመታት በፊት ማለትም በ2011 ወርሃ መስከረም አካባቢ ግንኙነታቸውን የበለጠ የሚያጠናክር ነው የተባለ የሰላም ስምምነት ጅዳ ሳውዲ አረቢያ ውስጥ ሲፈራረሙም በርካታ ዲፕሎማቶችና የሀገር መሪዎች ተገኝተዋል። በጠቅላይ ሚኒስትር አብይ አህመድና በኤርትራው ፕሬዝዳንት ኢሳያስ አፈወርቂ የተፈረመው ይህ ስምምነት ዝርዝር ይዘቱ ይፋ የተደረገ አልነበረም። አነጋጋሪውና መርህ አልባ የተባለው ስምምነት የኢትዮጵያ የውጭ ጉዳይ ሚኒስትር ስምምነቱን ባለ 7 ነጥብ ስምምነት ብቻ ሲል ነበር የገለጸው። የጅዳው ስምምነት ተብሎ ስለሚጠራው ስምምነት የሳውዲ መንግስት ባወጣው መግለጫው በሁለቱ ሀገራት ሕዝብ መካከል ባለው የመልክዓ ምድር፣ የታሪክና የባህል የቅርብ ትስስር የሰላም ስምምነቱ በመንግስታቱ መካከል መደበኛ ግንኙነት እንዲፈጠር ያደርጋል ነበር ያለው። ሁለቱ መሪዎች ስምምነቱን በቀይ ባህሯ የወደብ ከተማ ጅዳ ላይ በተፈራረሙበት ወቅት የሳውዲው ንጉሥ ሳልማን፣ አልጋ ወራሽ መሐመድ ቢን ሳልማን፣ የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር ሼህ አብዱላህ ቢን ዛይድ አልናህያንና የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ ተገኝተዋል። በአፍሪካ ቀንድ ተስፋ የሚሰጥ ነፋስ እየነፈሰ ነው ሲሉ ጉተሬዝ ከፊርማ ስነ ስርዓቱ በኋላ ለጋዜጠኞች መናገራቸው አይዘነጋም። የሰላም ስምምነቱ በኢትዮጵያና በኤርትራ መካከል ብቻ የሚቆም ሳይሆን በኤርትራና በጅቡቲ መካከል የሚፈጸም ይሆናል ነበር የተባለው። የሰላም ስምምነቱን ተከትሎም ንጉሥ ሳልማን ለኢትዮጵያና ለኤርትራ መሪዎች አብዱል አዚዝ አልሳውድ የተባለውን የሀገሪቱን ከፍተኛ ሜዳሊያ አበርክተውላቸዋል። መሪዎቹ ቀደም ሲል ተመሳሳይ የክብር ሽልማት ከተባበሩት አረብ ኤሚሬቶች ተሰጥቷቸዋል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ አፈወርቂ በወርሃ ሐምሌ 2010 አስመራ ላይ በተገናኙበት ወቅት ባለ 5 ነጥብ የሰላምና የወዳጅነት ባለ 5 ነጥብ ስምምነትን በመፈራረም ለ2 አስርት ዓመታት የዘለቀውን ጠላትነታቸው እንዲያበቃ አድርገዋል። ይህ ባለ 5 ነጥብ የአስመራው ስምምነትም ምን እንደሚል አይታወቅም። አብይና ኢሳያስ የተዋዋሉት የአስመራና የጅዳ ውል የኤርትራም ሆነ የኢትዮጵያ ሕዝቦች ምን እንደሚል፣ በውስጡ ምን ይዘት እንዳለው በግልጽ አያውቁም ነበር። ይህ በመሆኑም የኢሳያስና የአብይ ስምምነት መርህ አልባ ስምምነት ተብሎ ይጠራ ነበር። ከ6 ዓመታት በፊት ኢትዮጵያና ኤርትራ በመካከላቸው ለ20 ዓመታት የዘለቀውን ግጭት በሰላም ለመፍታት ላሳዩት ቁርጠኝነት የሳውዲ አረቢያ መንግስት አድናቆቱን ገልጾ እንደነበር አይዘነጋም። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያና ኤርትራን የሰላም ስምምነት በሚመለከት ሳውዲ አረቢያ ባዘጋጀችው የእውቅና ዝግጅት ላይ ለመታደም ጅዳ ከመግባታቸው በፊት በጅዳ ቆይታቸው ትራንስፖርትና ሎጂስቲክን፣ የወደብ ልማትን፣ ቱሪዝምና የሆስፒታል ልማትን ጨምሮ በተለያዩ መስኮች ከኤርትራና ሳውዲ አረቢያ ጋር በትብብር ለመስራት የሚያስችላቸውን ምክክር ያደርጋሉ ተብሎ ነበር። ጠቅላይ ሚኒስትር አብይ ከ6 ዓመታት በፊት ከኤርትራ ጋር ውይይት የሚያደርጉበት አንደኛው ጉዳይ የወደብ ጉዳይ ነበር። የጅዳው የሰላም ስምምነት በሁለቱ ሀገራት የሚኖረውን ወንድማማች ሕዝብ ለዘመናት በጋራ ያቆየውን ታሪክ፣ ባህል፣ ቋንቋና ጉርብትና በተጠናከረ መልኩ እንዲቀጥል የሚያስችል መሆኑን ሲገለጽ ቆይቷል። ጠቅላይ ሚኒስትር አብይና ፕሬዝዳንት ኢሳያስ አፈወርቂ በቀይ ባህር አልሰላም ቤተ መንግስት ተገኝተው የሳውዲን ትልቁን ሽልማት ከመውሰዳቸው በፊት ጠቅላይ ሚኒስትር አብይ ወደ ተባበሩት አረብ ኤሚሬትስ በማቅናት በኢትዮጵያና በኤርትራ መንግስት መካከል በተፈጠረው ሰላም ኢትዮጵያ ከተባበሩት አረብ ኤሚሬትስና ከኤርትራ መንግስት ጋር በመሆን በወደብ ልማት፣ በመሰረተ ልማትና በሎጂስቲክ ሊኖራቸው ስለሚችል የኢንቨስትመንት ትብብር ውይይት ማድረጋቸው ይታወሳል። ይህ የወደብ ጉዳይ ከ6ና ከ7 ዓመታት በፊትም የመወያያ አጀንዳ እንደነበር ቢገለጽም በሳውዲ የነበረው ባለ 7 ነጥቡ የእርቀ ሰላም የውል ስምምነትና የአስመራው ባለ 5 ነጥቡ የእርቀ ሰላም ስምምነት በውስጣቸው ምን ምን እንደያዙ አይታወቅም። ዓመታት ነጎዱ። በ2013 በትግራይ ጦርነት ሲፈነዳ የኤርትራው ፕሬዝዳንት በትግራይ ጦርነት እንደተሳተፉም በርካታ ዓለም አቀፍ መገናኛ ብዙሃን አረጋግጠዋል። ከዚህ ባለፈም የኤርትራ ጦርና ወታደሮች በትግራይ ሕዝብና ሴቶች ላይ ከባድ ወንጀሎች እንደሰሩም ዓለም አቀፍ ተቋማት ሲያጋልጡ ቆይተዋል። በሌላ በኩል ጠቅላይ ሚኒስትር አብይ አህመድ የኤርትራ ጦር ኢትዮጵያ ውስጥ እንደማይገባ በተደጋጋሚ ሲገልጹ ቆይተዋል።
በኋላ ላይ ግን ህወሓት ወደ አስመራ ሮኬት በማስወንጨፉ ጦርነቱ ሊነሳ ቻለ የሚል ሀሳብን አቅርበዋል። አሁን ከ6 ዓመታት በኋላ ደግሞ ኤርትራና ኢትዮጵያ እየተካሰሱ ይገኛል። ክሳቸውም የኤርትራ ጦር ኢትዮጵያ ውስጥ ገብቶ መጠነ ሰፊ ወንጀሎችና ግድያዎችን ፈጽሟል የሚል ሆኗል። ኤርትራ በበኩሏ የኢትዮጵያ መንግስት ለጦርነት ዝግጁ እንደሆነ ለበርካታ ዲፕሎማቶች ገልጿል የሚል ክስ አቅርባለች። የአሜሪካ ተቋማት በበኩላቸው ኤርትራ ወታደራዊ ዝግጅት እያደረገች ነው ሲሉ ገልጸዋል። ለዚህ ለአሜሪካ ተቋማት ኤርትራ ምላሽ ሰጠች ሲሆን በምላሿ ፍጹም የሆነ ውሸት ስትል የአሜሪካ መንግስት ተቋማት ያጋለጡትን የኤርትራ ወታደራዊ ዝግጅትን አጣጥላለች። እንደሚታወቀው የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል መቀመጫውን ዋሽንግተን ያደረገው ዘ ሴንትሪ የተሰኘው መንግስት ያልሆነ ተቋም በኤርትራ ላይ ያወጣውን ሪፖርት የስም ማጥፋት ውንጀላ ነው በማለት በማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍ ውድቅ ማድረጋቸው ይታወሳል። የማነ የተወሰኑ የተቋሙ የቦርድ አባላት በአደራዳሪነት ሽፋን የኢትዮ ኤርትራን የድንበር ጦርነት በማባባስ የሚታወቁ፣ ለኢትዮጵያ መንግስት ወገን የነበሩና የተመድ የጸጥታው ምክር ቤት በኤርትራ ላይ ማዕቀብ እንዲጥል ከፍተኛ ሚና የተጫወቱ ነበሩ ማለት ወቅሰዋል። ተቋሙ ስልጠናና ዝርፊያ፣ የኤርትራ ጦር ጣልቃ ገብነት በትግራይ በሚል ርዕስ ከቀናት በፊት ባወጣው ሪፖርት ኤርትራ ሰራዊቷን እንደገና እያስታጠቀችና ከፍተኛ ወታደራዊ አዛዦቿም በትግራይ በሰዎች ዝውውር፣ በሰዎች እገታና በህገወጥ የወርቅ ማዕድን ንግድ እንደሚሳተፉ ገልጾ ነበር። የትግራይ መሬት ወርቅ በኢሳያስ አፈወርቂ ወታደሮችና ባለስልጣናት እየታለበ ነው የሚል ውንጀላና ክስ ሲያቀርቡ ቆይተዋል። ኢትዮጵያና ኤርትራ በተባበሩት መንግስታት ድርጅት ውስጥ ሳይቀር እየተካሰሱ ይገኛል። በጄኔቫ የተመድ ጽሕፈት ቤት የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋብ ክበበው የኤርትራ ድርጊት በኢትዮጵያ ላይ ቀጥተኛ የጦርነት ስጋት የሚደቅን ነው በማለት ከሰዋል። የተመድ የሰብአዊ መብቶች ምክር ቤት የሰብአዊ መብቶች ተቆጣጣሪ ልዩ ራፖርተር የጊዜ ቆይታን ለማራዘም ባለፈው ሳምንት መገባደጃ ላይ በተሰበሰበበት ወቅት አምባሳደር ጸጋብ የኤርትራ ወታደሮች በተቆጣጠሯቸው የትግራይ አካባቢዎች የከፋ ሰብአዊ መብት ጥሰቶችን እየፈጸሙ ይገኛሉ ሲሉ ከሰዋል። አምባሳደሩ ኤርትራ በኢትዮጵያ ላይ ደቅነዋለች ያሉትን ስጋት የኤርትራ ወታደሮች የትግራይ አንዳንድ አካባቢዎችን ተቆጣጥረው እንደሚገኙም የተመድ ልዩ ራፖርተር ለምክር ቤቱ ያቀረቡትን ሪፖርት በአስረጅነት ጠቅሰዋል። በተመድ የጄኔቫ ቋሚ ጽሕፈት ቤት የኤርትራ ልዑክ ሀብቶም ዘራይ በበኩላቸው የኢትዮጵያ ውንጀላ ካለፉ ድርጊቶቿና አቋሞቿ ጋር የሚቃረን ወጥነት የሌለ መሆኑን በመጥቀስ በምክር ቤቱ ውስጥ ምላሽ ሰጥተዋል። የኤርትራ ጦር በዓለም አቀፍ በሚታወቀው የኤርትራ ግዛት ብቻ እንደሚገኝ የጠቀሱት ሀብቶም የኤርትራ ጦር የኢትዮጵያን ግዛቶች ይዟል የሚባለው ትርክት ጦርነት ለመቀስቀስና ለጦርነት ሽፋን ለመፍጠር ያለመ ሴራ ነው በማለት ውድቅ አድርገውታል። ኢትዮጵያ በአሁኑ ወቅት በይፋ ዛቻዎችን መሰንዘር፣ ጦር መሳሪያ ማከማቸትና ቀጠናዊ ሰላምና ጸጥታን የሚያደፈርሱ ድርጊቶችን መፈጸም ቀጥላለች ያሉት አቶ ሀብቶም ኢትዮጵያ ይህን የምታደርገው ውስጣዊ ችግሮቿን ለመሸፋፈን መሆኑን ምክር ቤቱ መረዳት አለበት ሲሉ ተደምጠዋል። በቅርቡ ጠቅላይ ሚኒስትር አብይ አህመድ ወደ ኤርትራ አንድም ጥይት እንደማይተኮስ ካረጋገጡ በኋላ ጦርነት ከተቀሰቀሰ ግን ሁከቱ የሚጎዳው ኩሬዎችን ነው፣ ሐይቆችን አይደለም ሲሉ ተደምጠዋል። አክለውም አገሪቷ የዘመነ ጦር፣ ከፍተኛ ሀብት እንዲሁም በቴክኖሎጂ ከመላቁ አንጻር ውጊያ አማራጭ አድርጎ ከተነሳ ለውድድር የሚቀርብ አይደለም። የኤርትራ ሕዝብ ወንድም ሕዝብ ነው። የእኛን ሰላም መፈለግ በዚያ ምጥጥን መታየት አለበት ሲሉ አስረድተዋል። ከጎረቤት ሀገራት ጋር ከሞላ ጎደል ሰላማዊ ግንኙነት ኢትዮጵያ እንደምትፈልግ ገልጸው ሰላምን የምንፈልገው ሲሉም ተደምጠዋል። ሆኖም በሰላም የማያኖር ነገር ካለ ራሳችንን እንከላከላለን፣ ኢትዮጵያ አትበታተንም፣ ራሷን ለመከላከልም በቂ አቅም አላት የሚል ምላሽ ሰጥተዋል። ጠቅላይ ሚኒስትር አብይ የእኛ ጦር ሐይቅ ነው፣ የጎረቤቶቻችን ኩሬ ነው ሲሉ ተደምጠዋል። የኤርትራና ኢትዮጵያን ውረድ እንውረድ የጦርነት ጉሰማ የሚያስቆሙት፣ ኤርትራንና ኢትዮጵያን ያስታርቃሉ ተብሎ የተጠበቁት ሳውዲ አረቢያና የተባበሩት አረብ ኤሚሬትስ ናቸው። ችግር የሆነው ደግሞ ሳውዲ አረቢያና የተባበሩት አረብ ኤሚሬትስ በፖለቲካ አሰላለፍ ምክንያት መጠነኛ አለመግባባትና ፖለቲካዊ ልዩነት እንዳላቸው እየተነገረ ይገኛል። ለአብነት ያክል ሳውዲ አረቢያ የሱዳኑን አልበሽርን ስትደግፍ፣ የተባበሩት አረብ ኤሚሬትስ ደግሞ የዳጋሎን ቡድን ትደግፋለች። የኤርትራው ፕሬዝዳንት ከሳውዲ አረቢያ ጋር ጥብቅ የሆነ ግንኙነት ሲኖራቸው፣ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጥብቅ ግንኙነት ያላቸው ከተባበሩት አረብ ኤሚሬትስ ጋር መሆኑ ይታወቃል። ይህ መሆኑ ደግሞ ኢትዮጵያና ኤርትራን አስታራቂ እንዲያጡ ምክንያት ሆኗል እየተባለ ይገኛል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። አበቃን። ሰናይ ጊዜን ተመኘን።